ሳይሰግድብህ ስገድ። አጣ አገኘ፣ ኖረ አልኖረ አፈር መሆን አይቀርም። ስገድ።
ጥሩልኝ ያንን ሰው መድኃኒት ቀማሚ ይገኝ እንደሆነ ልቤን አስተማሚ ይቀሰቅሰኛል ናፍቆት ተሰቃየው።
አፈቅርሃለሁ።
በደንብ አፍቅሪኝ። አንቺ ማትረቢ፣ ማን ነው ልብሴን እጠቢልኝ ያለሽ?
ስለ ቆሸሸብህ እኮ ነው።
ምን አገባሽ? ሁለተኛ የኔን ዕቃ እንዳትነኪ። በቃ።
ምን አገባህ?
ምን አልክ አንተ?
ምን አገባ ነው ያልኩህ።
ከዚህ በኋላ አይደለም እጅህን ማንሳት፣ ለማንሳት ራሱ ብታስብ እገልሃለሁ። ገንዘብን ከልክ በላይ አትውደድ። ገንዘብ ለሰው እንጂ ሰው ለገንዘብ አልተፈጠረም።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንተ ሆኗል የኔ ፍቅር የኔ ወለላ።
በዛ በበጋ በዛ በሙቀት ፍቅረኛ ጠፍቶ ፍለጋ የሚለው መዝሙር ላይ አፍቃሪው ፍቅረኛዋን አግኝቶ ነበር። እኔ ግን ጽጌረዳን ላገኛት አልቻልኩም።
የት አባቷ ትገኛለች ይቺ ቆንጆ ቆንጆ?
እሷ ግን በጣም ጨካኝ ነች።
ጨካኝ ብቻ ይቺ ማለቴ የዋ የአብርሃም በግ።
ቆይ እሷ እኔን አትፈልገኝም?
እኔ እፈልግሃለሁ።
ገዳይነ ገዳይነ በፍቅር ገዳይነ ገዳይነ ገዳይነ።
ወዴት እየሄድሽ ነው?
ወደ
ምን ያንተባትብሻል?
ምን ወደ ቤተ ክርስቲያን እየሄድኩ።
ሁሌም ጸሎት አድርጊልኝ እሺ?
እሺ። የክርስትና ስም ማን ነው?
አላውቀውም።
ምን?
አላውቀውም።
እሺ።
ጽጌረዳን ማግኛት ከሆነ የክብር ጃንጥላዋን ይዤ ደጁን እንደምረግጥ ንገሪልኝ።
ቀን ቀን ጠብቆ እንደነሳኝ ፍቅሬ እንኳን ጠበቅኩ እንጂ ቆሜ ኪዳን ምህረት።
በዚህ ድንጋይ አናትን ብዬ ከምገላግልክና ስምን ከምነግረኝ።
እናቴ ሚኪያስ ብላ ትጠራኛለች። ሀገሬው ግን ከኔ እይታ ምንም ነገር ስለማይደበቅ ሲላው ብሎ ይጠራኛል።
ሲላው ተመችቶኛል። ከዚህ በኋላ ሲላው ብዬ ነው የምጠራው።
ወይኔ ጉዴ!
አማን ነው።
እሺ ባያ፣ አንቺ ያምሻል እንዴ? በሽተኛ። ስሚ ሽሚ፣ አረ እስኪ ለችኳ በእናት የሆነ ስጦታ ልስጣት፣ ልደቷ ደርሷል።
ምንም አየር የለም። በቃ እንካ ያለኝ።
በቃ ተሬን ሸፍንልኝሽ።
አሎ እዛ ጋ።
ሀና!
ወይኔ ጉዴ! ምን ሆነ ነው? ቆይ ላስረዳ።
በዓይኔ ያየሁትን ምንድን ነው የምታስረጂው?
በቃ ሲጀመር ከዚህ በፊት ተነጋግረናል።
ምንድን ነው የተነጋገርነው?
ከአንተ ጋር ልሆን አልችልም። ምክንያቱም ፍላጎቴን ልታሟላልኝ አትችልም። ሰው ደግሞ የሚፈልገውን ነው የሚመርጠው።
እየሰራሁ አይደል እንዴ?
የምትሰራው ስራማ አይደለም ለኔ ለድሃዋ እናትህ ጓዳ እንኳን አይሆንም።
ልክ ነሽ። እዚህ ጋር ቢበቃን ይሻላል። ጥፊልኝ!
ቆይ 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 ቆይ፣ ቶሎ ቶሎ። እሺ።
ምን አባ አንተ አሰራም እንዴ?
እያገዝኩ እንዴ?
ዳግም። አውቃለሁ እኮ እንዳስቀየምኩህ። እባክህ አንዴ አናግረኝ።
ምንድን ነው የማናግርሽ?
ይቅርታህን እፈልጋለሁ።
የልብሽን ካደረስሽ በኋላ ይቅርታ መቀበል ለአንቺ ቀላል ነው? ገንዘብን አስበልጠሽ ነሽ።
ኧረ አይደለም።
ዝም በይ አካጂ። አሁን ከኔ ምን ፈልገሽ መጣሽ ነው ወይስ ገንዘቡ አለቀ ወይ ደግሞ አኝኮ ተፋሽ?
ይቅርታ አድርግልኝ እባክህ፣ ተሳስቻለሁ።
የዛኔ ምንድን ነበር ያልሽ? እንኳን እኔን የደዋን እናትን ጓዳ አትሞላም ነበር ያልሽ? አሁን የደሃን እናቴን ጓዳ ልሙላበት። ስራ ላይ ነኝ። ሂጂ ካጠገቤ ጥፊ። ጥፊልኝ!
በጣም ተራራ ነው ቤቴ። አትደውይም በቃ አልጻፊም ደብዳቤ፣ ድንጋይ አለት ሆኗል አይሰማሽም ልቤ፣ አይ ልቤ። አልወድሽም አትገቢም ካሳቤ፣ በቃ ይብቃሽ ራቂ ካጠገቤ። ኩራት ሳይሆን አጉል መጀነን፣ ልቤ በረሃ ነው ማይበቅል።
መጣች እቺ ደግሞ የሰው ማስቲሽ።
በቃ እባክህ የፈለግከውን እሆንልሃለሁ፣ ይቅር በለኝ።
በቃ ነገርኩሽ እኮ ድህነቴን አምነሽ ካልተቀበልሽ መቀጠል አንችልም።
ወድጄ አይደለም እኮ ሀብታም የመረጥኩት፣ ወድጄ አይደለም አንተ ፍቅረኛዬን በሰው ፊት ድሃ ብዬ የተሳደብኩት።
ምንድን ነው የምትይው?
የታመመችዋን እህቴን ለማሳከም ስል ነው ሳልወድ በግድ ሀብታም ልጅ ጋር የሆንኩት። እሱ ፊት የግድ ልሰርብ ይገባ ነበር። እባክህ ወድጄ አይደለም፣ ይቅር በለኝ፣ ለእህቴ ስል ነው።
ኧረ ወይኔ በሕፃኔ ቂርቆስ፣ ነፍሴ እኮ ተጨነቀ። ታዲያ የሁሉ ነገር ሲፈጠር ቀድመሽ አልነግሪኝም ነበር?
እንደሌለህ እያወቅሁኝ ለምን ሌላ ችግር ውስጥ እከትሃለሁ?
በቃ እሺ፣ እንደዚህ ስላልመሰለኝ እኔም ይቅርታ ለተናገርኩሽ ነገር።
አፈቅርሃለሁ።
እኔም በጣም አፈቅርሻለሁ።
መጣሁ። እሺ አባ።
እሺ።
ምን አለሽ አገገማ?
ምን አባቱ ይገግማል። አንዴ ያዞ እምባዬን ሳፈስበት ልቡ ፈሰሰሰሰሰ። ኧረ ቆይ ልንገርሽ ደግሞ እንዳደገኛ ሰርቆ ለሚያመጣው ገንዘብ ይህ ሁሉ ሲፈጠር ለምን ቀድሞሽ አልነገርሽኝም? አላለኝም መሰለህ።
ደሃ።
አሁንም ሄጄ ነው የምነግረው። በፍጹም ዝም አልልም።
የኔ ፍቅር ቻው፣ በቃ እሺ፣ እደውልልሃለሁ። Hello።
ወይ የኔ ፍቅር።
የኔ ፍቅር አትበለኝ። ለምንድን ነው ይሄ ጓደኛ ከሚከታተለኝ?
ሽሜ ነው?
አዎ በቃ እንዴ፣ አሁንስ በጣም በዛ። ከወንድ ጋር ባየኝ ቁጥር እንደ ሴት ወሬ ያመላልስ። ንገረው በቃ ይተወኝ። የታመመችዋን እህቴ ላስታምበት። በቃ ወደ አንተ እየመጣሁ ነው የኔ ፍቅር።
እሺ።
ስማኝ፣ ያቺ ቆሻሻ ፍቅረኛ ዛሬም ከወንድ ጋር አየኋት።
ዝም በለው፣ ቆሻሻው አንተ ነህ።
በዚህ ልክ ነው ፍቅሯ ያወረ? እሷ እኮ አሁን ነው እሺ የመጣችው።
ዝጋ አፍህን። ጸብ ነው እንደ ፈለግ።
ተው የኔ ፍቅር። አንዳንዴም ስታስበው እኮ ልክ ነው። ለአንተ ስለሚያስብልህ እኮ ነው። በዚህ ጊዜ እንደዚህ አይነት ጓደኛ ከየት ይገኛል?
ከየትም ወሬ እየለቃቀመ እኔና አንቺን ከሚያጣላ ጓደኝነቱን ቢቀር ይሻላል።
ውይ እንደዛማ አትበል።
አንቺ በዚህ ልክ ለእሱ መልካም እየሆንሽ እሱ ግን አሁን ጥፋ ከፊቴ ጥፋልኝ።
ተው የኔ ፍቅር አትናደድ፣ ራስህን ያመሃል።
ምንድን ነው አንተ ገንዘብ የለውም እንዴ?
አረ brother ምን ያለው መስሎ ነው?
ታዲያ ምንም ሳይኖረው ነው እንዴ የተከተልከኝ?
ለዋሌቱ ነዋ።
እንዴ በል በቃ እባክህ መመለሽ ይሆናል።
እሺ እሺ፣ አመሰግናለሁ። እሺ በጣም ነው የማመሰግነው። እሺ ሰላም አልልኝ ወንድሜ።
ሂድ እባክህ።
እሺ።
Hello የኔ ፍቅር።
Hello የኔ ፍቅር።
ምን ሆነሽ ነው?
እንደው የዛሬ ብቻ ከጉድ አውጣኝ።
እኮ ምን ሆነሽ ነው?
እህቴ ትሞትብኝ ነው የሕክምና ብር አጥቼ።
ወይኔ።
ለዛሬ ካልሆንክኝ አንተ መቼም አትጠቅመኝም።
እሺ ኬትም ብዬ ያለሽበት ድረስ አመጣልሻለሁ።
እንበላዋለን።
ሸሜ ሸሜ።
አቤት።
በእናትህ ያለህን ብር በሙሉ ስጠኝ። የኔ የምለው ሰው ሊሞትብኝ።
ኧረ ማርያምን ምንም ብር የለኝም። ኡፍ በጣም ብሩን ከፈለግከው ግን የሆነ መላ መስራት አለብን የግድ ማለት ነው።
እሺ በቃ እንሂድ። ቶሎ በል ሽሜ፣ በእናትህ። እሺ ቶሎ በል።
ና ና ና ና ና። አንተ ልጅ ያመሃል እንዴ? አንተ ና ተነስ።
ቆይ ቆይ፣ ኧረ ሽሜ ሊሞት ነው መሰለኝ።
ሲቪሎች ናቸው። አንተ ሲቪሎች መጡ። ተነስ።
ቁም ቁም ብያለሁ።
ሩጥ ሩጥ ሩጥ።
ተጎዳ እንዴ አለቃ?
ሂድ በዛ።
ይሄው የኔ ፍቅር አግኝቻለሁ። በቃ እሺ አታልቅሽ።
እሺ አላለቅስም። ምንድን ነው የኔ ፍቅር?
አባሎች ነን። በዘረፋ ወንጀል እጅ ከፍንጅ ተይዘሃል።
አንቺም የሱ ተባባሪ ነሽ መሰለኝ።
አይደለም፣ ሁሉም ሊሰርቀኝ ሲል ነው የደረሳችሁልኝ።
ምን አባ ተንበርከክ።
አንድ ነገር ሳያደርገኝ ውሰዱልኝ፣ ውሰዱልኝ፣ ውሰዱልኝ።
ያዘው ተረስ።
አታላይ ነች ፍቅርዬን አታላይ ነች።